ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የካቲት 18 ቀን 2013 ዓ.ም ከንጋቱ 3 ሰዓት እስከ 4 ሰዓት ባለው 12 የሚሆኑ የአማራ ተወላጆች በምስራቅ ወለጋ ዞን ኪረሙ ወረዳ በግፍ ተገድለዋል፣ ታርደዋል። ይህንን የወንጀል ድርጊት የፈጸመው ደግሞም ኦነግ ነው ይላሉ የአካባቢው ነዋሪዎች። ይህንን አሰቃቂ የወንጀል ድርጊት ወይም የዘር ማጥፋት ወንጀል የጅምላ ግድያ የፈጸሙት አካላትም ድርጊቱን ፈጽመው ሸሽተዋል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዛሬም የካቲት 19 ቀን 2013 ዓ.ም ስርዓተ ቀብራቸው በአካባቢው እየተፈጸመ ይገኛል። ወደ የትውልድ አካባቢያቸው ለመጓዝ ሙከራ ቢያደርጉም ክልከላ ገጥሞናል በሚል ሹፌሮቹ አልተባበሯቸውም። ስለ ሁኔታው መረጃ የሚሰጡን ከአካባቢው ነዋሪዎች መካከል አንዳቸውን በቀጣይ ስልክ መስመራችን አግኝተናል። እንደተከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን ውለዋል?
ጤና ይስጥልኝ ጋሽያ።
በጣም አመሰግናለሁ። እንግዲህ አካባቢው ላይ የሆነ ስላለው ነገር መረጃ እንዲሰጡን ነው ቀጥታ እየደወልን ያለ ነው። በትናንትናው ዕለት የካቲት 18 ቀን 2013 ዓ.ም በምስራቅ ወለጋ ዞን ኪረሙ ወረዳ በተለይ ደግሞ ልዩ ስሟ ነጭኖ በተባለች ቀበሌ ደደቢ ወንዝ ዙሪያ የተፈጸመውን ግድያ በተመለከተ ምን ማለት ይቻላል? እንዴት አገኛችሁት እናንተ? ሁኔታውንስ የአካባቢው ማህበረሰብ እንዴት እየተመለከተው ነው?
እና ይህ ነገር ከጠዋቱ 3 ሰዓት ነው የተጀመረ። ሰዎቹ አንድ ታዴ ማነው ታዴ እንትና ይባላል። የአባቱን ተሳስቶኛ ይቅርታ ያድርጉልኝ።
ታደሰ ሙሉነህ።
ታደሰ ሙሉነህ ነው። ደግሞ ሌሎች እንደሚመለከተው በሙሉ ወጥቶ እንኳን ለመግጠም ቢባል ህዝቡ ትጥቅ የለውም። ያላቸውም ደግሞ ሊከላከሉም ይችላሉ። አንከላከላለን ብለንም እቅድ አለን፣ ግን ይሳካልናችን ከተሳካ ወየው እሾ ነበር፣ ግን ይሳካ አይመስለኝም እንጂ እኛ የምንለው በእኛ አቅም የሚገታ አይደለም ነው። በእኛ አቅምና በህብረተሰቡ አቅም የሚገታ አይደለም። ለምንስ የመንግስት ኃይልስ አይደርስልንም? ከዛም ደግሞ የመንግስት ኃይል ደግሞ ቢደርስም በአካባቢ ያሉት ኦሮሞዎች ልጆቻቸው ናቸው እንጂ ከሩቅ የመጣ አይደለም። ይሄ እኮ ከአሜሪካ ወይንም ደግሞ ከጀርመን ወይም ከጣሊያን ወይም ከአውሮፓ ደግሞ የመጡ አይደሉም እኮ እነዚህ ሰዎች። እናንተ እንደምታውቁት እነዚህ ሰዎች ተወልደው ያደጉ ናቸው እኮ፣ የእኛ ጓደኞች ናቸው ብንል አሁን ያልተሳሳት በአማራ እኛ ተረት አባቱ ዳኛ ልዩ ቀማኛ እንደሚባለው ሲመቻቸው በኦነግ ሸኔ እያመካኙ ቄሮ ነን እያሉ በጥይት እንኳን ተመቶ መሞት ዛሬ እንደ ጌጥሙ ይሆን ይመስለኛል። በካራ የተለያየ ከብት በማይታረድበት በያዳችን በኩል እየተቆረጡ ነው ያሉ። ስለዚህ እኛ በእኛ በኩል የሚገታ አይደለም ነው። የመንግስት አካል እንዴት ያየዋል? እነዚህ ልዩ ኃይሎች የሚባሉ በተለይ በዚህ በኦሮሚያ ክልል ልዩ ኃይሎች የሚባሎች ቢቀሩ ራሱ ጥሩ ነው። እነሱ ከመጡ ራሱና ዝም ብሎ ህዝቡ ቢያልቅ የተሻለ የሚሆን ነው። እነሱ በአንድ በኩል አለ ይላሉ፣ ወይም ደግሞ ሰራዊቱ በዚህ በኩል ከሆነ እነዛ ባላገሮቹ አውቀው እንደዚያ ሆነው እናንተ በዚያ በኩል ነው እያሉ እነዚህንም እስከ ማስመታት የሚደርሱ ዜጋ ናቸው። ስለዚህ መንግስት ይህን እንዴት ያይልናል ነው።
ይሄን ዘር ተኮር ጭፍጨፋ እየፈጸሙ ያሉ አካላትና ልዩ ኃይሎቹ የጸጥታ አካላት ያላቸው ግንኙነት ምንድን ነው የሚመስለው? እርስ በርሳቸው አይተዳደሩም? አይፈላለጉም?
እነሱ ቀን እንግዲህ እኛ ስናይ አሁን ራሱ አይደለም እነሱ ምንሾች የእኛ ታጣቂዎች እንግዲህ ሀገር ያስጠብቃሉ፣ ሰው ይጠብቃሉ፣ ሰፈር ይጠብቃሉ ተብሎ የታጠቁ ምንሾች እኛ ለይምሰል እንግዲህ ስናይ አሁን መሳሪያ ዘው በአንድ በኩል ይወጡና መሸት ሲል ደግሞ በስልክ ተነጋግረው ወይም በዚህ በኩል ሸሽተው ወደ ቦታቸው ነው የሚገቡ እንጂ እነሱ እንደዚህ አይነት አስተሳሰብ የላቸውም። ወይም ተባብረን ጠላታችንን እንመልሳለን አይሉም። ራሱም ከነ የሚመለከት አንድ ቀን እዚህ መኪና እንኳን እነዚህ ሞሰሶች እንኳን ወደ ማዶ እንሸኛለን ብለን ስናስብ እነዛ የሆንዳም ታጣቂዎች ናቸው። ታጣቂዎቹ ወጥተው እንዴትስ ይህን ጓዝስ ለምን ልብስስ ለምን ትጭናላችሁ ብለው መታወቂያ ሁሉ ተቀምጦ ነው ያለ። ይሄ ህዝብ ማለት መታወቂያ ራሱ ተቀምጦ ነው ያለ።
ማለት ጭነት መውሰድ አትችሉም ነው? እቃችሁን ማጓጓዝ አትችሉም ነው?
እቃማ መቼም እንደዚህ እንደ ጣውላና ነገር እሱ እንደ ኮንትሮባንድ ነው ተከልክሏል። ከዚያም አልፎ ቡትት እንኳን ሳይቀር ለበት ለገላ መሸፈኛ ብሎ አንድ ሰው ፌስታል ሲያንጠለጥል ይህንን መያዝ አትችልም ብሎ የተደበቀ ነገር።
ይህንን የሚያደርጉት የአካባቢው ሚሊሻዎች ናቸው።
ታጣቂዎች ናቸው። ታጣቂዎች።
ታጣቂዎቹ ማለት የልዩ ኃይሎቹ ማለት ነው። የኦሮሚያ ልዩ ኃይል።
የኦሮሚያ የቀበሌ ሚሊሻዎች።
ሚሊሻዎቹ በጋራ ሆነው ነው ይሄን የሚከለክሉት።
በጋራ ሆነው ነው ይሄን ነገር የሚያስተዳድሩትና የሚፈጽሙት፣ በጋራ ሆነው ነው እየሰሩ ያሉ።
እንዴት ነው አሁን የአካባቢው ማህበረሰብ ደግሞ ይሄ ዘር ተኮር ነው፣ አማራውን ብቻ ነው ለይቶ እየጨፈጨፉ ያሉት እና ምን ይላል ማህበረሰቡ በሁኔታው? እጅግ በጣም አሳዛኝ ነገር ነው የተፈጸመው በትናንትናው ዕለት። ሰዎችን በጥይት መግደል ያው ብዙ ጊዜ የተለመደ፣ አሁን ደግሞ እንደገና እንደዚህ አይነት አሰቃቂ የሆነ ግድያ እንዴት ነው እየተመለከተ ያለው ማህበረሰቡ? ምንድን ነው የሚለው?
ኦሮሞዎች እንዲያውም እየሳቁ ነው ያሉ፣ ደስ ብሏቸው አገርተኞቹ ማለት ነው።
አካባቢው ያሉት።
አዎ፣ አካባቢ ያሉት እንዲያውም እየሳቁ ነው። ሌላው አማራው ደግሞ እንግዲህ እንዴት እንደሚያደርግ ግራም ተጋብቶት ነው እየተንጓለለ ያለው። ምን እንዴት ያደርጋል፣ እንዴት እያደረገ እንደሚያደርግ ግራ ተጋብቶታል። መሳሪያ ያለን የለም።
ጀሌ አድርገዋቸዋል። መሳሪያ መያዝ አትችሉም እናንተ።
አዎ፣ አስታጥቁን እንኳ ብለን ስንል እንኳንስ ጠበንጃ ይዘው ዝም ብለን በዱላ ማልችለናቸው ብለው ራሱ የቀበሌው ማናጀር ነው የመለሰው ከወረዳ ላይ ማለት ነው። እና ስለዚህ እኛ ምን እንግዲህ እነሱ በጥይት እነሱ በቦምብ እኛ ደግሞ በቦስክ እንዴት አድርገን ነው መቋቋም የምንችለው? ስለዚህ እኛ በአጭሩ የምንለው ብዙ የሚሰማን የለም እንጂ ድሮም ተጫውን እኮ ቆይተናል። አሁን አይደለም። ግን እኛ የጉብሎቻችን ብቻ ሌላው ሳይሆን ለልጆቻችን ብቻ እንኳን መኪና ተመድቦልን ሳይንገላቱ እና አመጫርቶች ጊዜ ሳይንገላቱ ወደ መሀል ሀገር እንኳን ገብተው ጊዜ ባሳልፈው የሚለው ነው።
ይህንን መልእክት እንግዲህ ለሚመለከተው የመንግስት አካል፣ የኢትዮጵያ ሕዝብም አማራም ሁሉም እንዲሰማችሁ ነው የምትፈልጉት። በአጠቃላይ እየሆነ ያለውን ነገር በተመለከተ ብዙ አሳዝኗል፣ አስከፍቷል። ስርዓተ ቀብራቸውም ዛሬ እየተፈጸመ መሆኑን ሰምተናል። የት አካባቢ ነው ስርዓተ ቀብራቸው እየተፈጸመ ያለው?
አንድ በጨቢ ቀበሌ ነው። በያው ኪራሞ ወረዳ ሆኖ ቀበሌዎቹ ይለያዩ እንጂ አንድ ናቸው ወረዳቸው። ሌሎቹ ደግሞ በቦቃ እንትን በቦቃ ቤተክርስቲያን ኪዳነ ምሕረት ነው ስነ ስርዓት ቀብራቸው። የሄዶችም ወደ ማዶ የሄዶችም ተራምደዋል። ያሎችም በዛ ነው ስነ ስርዓት ቀብራቸው እየተፈጸመ ያለ።
መጨረሻ ላይ መልእክት ያስተላልፉ እስኪ ለሚመለከተው አካል፣ እንዲያው ያገባኛል የሚል፣ ለሰው ልጆች ሁሉ እቆረቆራለሁ ያመኛል የሚል፣ ይህ አጥንቱ ሃይማኖቱ እየተቆጠረ እየተጨፈጨፈ ያለውም አማራውም ሆነ የሚመለከተው የመንግስት አካልም ይሁን ሁሉም የሰብአዊ መብት ድርጅቶች፣ ሚዲያዎች ትኩረት እንዲሰጡት መልእክት ያስተላልፉ እስኪ።
እኛ ትኩረት አተኩረን የምንሰጠው በተለይ በተለይ አተኩረን የሚሰጠው ህዝቡ ሳይሆን እንደ አንድ ሰው ትኩረቱ፣ ምክንያቱም አንድ ሰው እኛ ራሱ እንደ አካባቢያችን ሰውን ሰባስበን በደንብ አቧርነንም ቦታም ለማስጠበቅም አካባቢውን ለማረጋጋት ምን ለማለት ሞክረን ነበር፣ አልተቻለም። እና ከዚህ ውጭ እኔ ያለኝ መረጃ ይሄ ነው። የቀረኝም ደግሞ እንደዚህ የለም የለም። እና መንግስት በጥቅሉ መንግስት ይሄን አይነት ነገር ለምን ነው የምትፈጽሙ? ለምን ነው ይሄን ነገር የምታደርጉ? ሰውንስ ለምን ነው ወደ ግጭት የሚገባው? ሰውስ ለምን ነው ወደ ገንዘብ ማጥፋት የሚዳረገው? ወደ ዘር ማጥፋት ወንጀል የሚዳረገው ለምንድን ነው ብንልም እና ቢልም ሰው ተሰሚነት አጥቶ ነው። የዚህ እዚች ከተማ ላይ የሆነ ቤት እንኳን ሰርቼ ቆይቻለሁ ብዙ ጊዜያቴ ማለት ነው። ባለቦታውና ባለሀገር መስሎን ነበር። አሁን ከአሁን በኋላ ይኸው ምንም ከኛ ተወልደን ያደገበት ቦታ እንደሌለን እዛም ሂደን መጠጊያም እንደሌለን ነው የሚያዩት እነሱ። ስለዚህ እና ይህንን መንግስት አንድ ብቻ ያስቀምጥ።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና የቀን አገኘው። ከባህር ይሰፋል ጠላት መመከተ አገሩን ባቀና ዳር ድንበር ጠብቆ አንድነት ባጸና እምነት በገነባ ፊደል ባሰማረ በገዛ ወንድሞ በወገኗ አፈረ፣ በገዛ ወንድሞ በወገኗ አፈረ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። ለባንዲራው ክብር ለሰንደቅ ዓላማው ለአገር የወደቀው ለወገኑ የደማው ፍቅር እየራበው ሰላም እየጠማው ምን በደል አማራ መብቱን የተቀማው? አማራን ከኢትዮጵያ ነጥሎ ማየት ሁለቱን ማጥፋት ዘበት ነው ዘበት። በፍቅር ነውና አማራ ፍጥረቱ ከኢትዮጵያ ጋር ነው ሞትና ሽረቱ፣ ከኢትዮጵያ ጋር ነው ሞትና ሽረቱ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። ቴዎድሮስ ምኒልክ ኢትዮጵያን ሲመሩ አፍሪካን ያቀኑ ጃንሆይ ነበሩ። ሁሉም አለፈ እንጂ አገር እያደሰ የትኛው አማራ አገሩን ቆረሰ? አገር አቀና እንጂ ደሞን እየዘራ እናፍርሷትን አያውቅም ኢትዮጵያን አማራ። የሙሴ ጽላቱ እና ይመነዘር አትለየውም ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም።